Skill ካለህና የተሻለ ነገር output best ከሆነ ማንም ሰው የተሻለ income ይከፍላል። በዛ ሰዓት ገንዘብ እንዴት ነው መስራት ያለበት ብለን አንድን ወጣት ብጠይቅ ሊያነሳው የሚችል ዩቲዩብ ነው። እና አንድን product from the scratch ከ idea አንስቶ MVP ድረስ ማምጣት በጣም ይከብዳል። እስካሁን ያለህበት progress ያጋጠመ struggle issue ዎች ምንድን ናቸው?
የራሱን ቢዝነስ መስራት የሚፈልግ፣ ይሄ እዚህ ecosystem ላይ መግባት የሚፈልግ ማንኛውም ወጣትም ሆነ በጣም አስቸጋሪ part ኡ ያንን ነገር ማግኘት ነው። እና opportunity አንተ በደንብ dig ማድረግ የማታቆም ከሆነ የማይመጣበት ምክንያት የለም። አብዛኛው ሰው አላመነበትም መጀመሪያ ላይ just video conferencing, networking ብዬ።
Video editing እኮ like ትልቁ ስም ነው። ብዙ ነገሮች አለ ውስጡ አለ። ምን አይነት video editing type የሚባል ነገር አለ።
ባይፍሉዌንስም አሁን አንተ freelancer ነበር፣ freelancer ሆነ ረጅም ጊዜ እየሰራ ቆይተሃል አይደለ? ያንን ወደ as startup founder ደግሞ ወደዚህ local market ኡም ላይ globally ም ሰዎች የሚጠቀሙበት means ወደ ማመቻቸቱ እንዴት ልትወስደው ቻልክ?
ማንንም አትስሙ። Ignorance is like ግዴታ። ችግር ይታለፋል። ቀጣይ ሌላ ችግር ይመጣል። እሱን ታልፈዋለህ። መጸለይ አንድ መፍትሄ ነው። Outsourcing ን build እያደረግን ነው። በ platform ብዙ skill ኦችን ማሰልጠን እንፈልጋለን እንደ company ነው።
ወይም founder ስትሆን መስሚያ ጥጥ ነው አይደል?
Advertisement cost ኡ ምናምን ከቻለ ማንም ሰው dropshipper መሆን ይችላል። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? በዚህ ቻናል እንግዲህ longer video ሁለተኛው ቪዲዮ ነው የሚሆነው ይሄ። ዛሬ እንግዲህ አጠገቤ ያለው ልጅ ከማስታወቂያ በፊት ይሄ ቪዲዮ especially ኢትዮጵያ ውስጥ ያላችሁ ወጣቶች፣ ስራ ለመጀመር ያሰባችሁ፣ የተለያዩ product ኦችን build አድርጋችሁ especially tech industry ውስጥ ያላችሁ፣ ኢትዮጵያ ውስጥ መስራት ራሱን የቻለ opportunity እንዳለ ሁላ ራሱን የቻለ ደግሞ struggle አለው እና ብዙ face ያደረጋችሁት ነገር እንዳለ ግልጽ ነው። እኛም ደግሞ ካሳለፍንባቸው የተለያዩ ችግሮች አንስተን እዚህ ጋር እንግዲህ በደንብ discuss እናደርጋለን። ይሄ ቪዲዮ just is not like በጣም hype ሆናችሁ እንደዚህ እንደዚህ በጣም extra የወጣ ነገር አይደለም። እኛ ያሳለፍንባቸውን ችግሮች፣ አሁን ላይ face የምናደርጋቸውን ችግሮች፣ አልፈንም የመጣናቸውን ችግሮች እንዴት solve እንዳደረግናቸው open የሆነ discussion እናደርጋለን። For the future ደግሞ ከኛ ጋር እንዴት collab አድርጋችሁ ብዙ opportunity ዎችን መስራት እንደምትችሉ በዚህ ቪዲዮ በደንብ discuss እናደርጋለን። መጨረሻ ደግሞ reveal የምናደርገው ብዙ opportunity ዎች ስለምንነግራችሁ ይሄ ቪዲዮ በጭራሽ በጭራሽ እንዳያመልጣችሁ። Okay ራፋኤል፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እኔ ከመናገሬ በፊት እስቲ ስለ ራፋኤል ማን ነው ለ audience ኦቻችን ራፋኤል ማን ነው?
ያው ራፋኤል ታደሰ እባላለሁ ሙሉ ስሜ። ያው full stack developer ነኝ። I can say founder ም ማለት እችላለሁ፣ entrepreneur። Almost እዚህ ecosystem ላይ ከ3 ዓመት በላይ ቆይቻለሁ። የራሴን startup ኦች ከዚህ በፊት from scratch with no investment, even as solo founder ም ሆኜ በግል የሞከርኳቸው የተወሰኑ startup ኦችም አሉ፣ as an experience ማለት ነው። Sooner ደግሞ በቅርቡ በቅርቡ launch ያደረግነው አዲስ ፕሮጀክት አለ። የመጀመሪያው ይሄ video conferencing platform ን ኢትዮጵያ ውስጥ possible ያደረገ startup ነው። ያው በጣም huge የሆነ milestone ነው ለዚህ አሁን currently evolve እያደረገ ላለው ኢትዮጵያ tech startup ecosystem ማለት ነው። Yeah, I think በቂ ይመስለኛል። እስኪ ስለ አንተም የተወሰነ ነገር በለን፣ more discussion ም ስለሆነ።
Yeah, by the way, this is not podcast video፣ ለሁለት discuss እያደረግን የምናልፈው ስለሆነ just
Yeah, definitely it's not about የሆነ success history አይነት ቪዲዮ ስለማይሆን ዞሮ ዞሮ ያለንን experience እንዲሁም ደግሞ እስካሁን ድረስ face ያደረግናቸውን problem ኦች፣ especially አሁን እየመጣ ላለው younger generation፣ ለዩኒቨርሲቲ ተማሪም ከሆናችሁ፣ አዲስ ጀማሪም founder ም ከሆናችሁ፣ እኛም እዛ አይነት ecosystem ውስጥ struggle እያደረግን ስለሆነ ያለ ነው። It's all about sharing our insights። እስኪ አንተም ደግሞ የተወሰነ introduce አድርግ ራስህ።
ያው ስሜ እያሱ ጥላሁን እባላለሁ። ያው background ኤ software engineering ነው የተማርኩት። ብዙ ነገሮችን ጀምረን ነው ያው ያለፍነው። አሁን ላይ ደግሞ almost ኔክሳ IT Solution የሚባል ኢትዮጵያ ውስጥ like startup company እሱን establish በማድረግ product ኦችን build እያደረግን እንገኛለን። የኛ product like soon launch ይደረጋል። እሱ launch አድርጓል። የኛ ደግሞ በቅርብ launch ይደረጋል። Like specially ሁለት product ኦች ላይ ነው በደንብ concentrate አድርገን እየሰራን ያለ ነው። የመጀመሪያው just outsourcing platform ላይ ነው። ሌላኛው ደግሞ እዚህ ጋ ባይፍሉዌንስ ይባላል። ስለ ባይፍሉዌንስ የተለያዩ ሰምታችሁ ሊሆን ይችላል። ስለ ባይፍሉዌንስን almost build አድርገን እየጨረስነው ነው።
Almost near to launch፣ በቅርብ release እናደርገዋለን። Yeah, that's all about me፣ deeply ባልገባው።
እንዴት ወደዚህ ecosystem ልገባ ቻልክ? ማለት as a startup ለምሳሌ ግቢ ገብተህ ይሄ formal ከሆነው ይሄ አብዛኛው ሰው ከሚከተለው path ወጥተህ የራስህን ነገር መሞከር፣ የራስን path መከተል ወደሚለውና አሁን ወዳለህበትን stage ወይም ይሄ experience እንዴት ልደርስ ቻልክ?
እያንዳንዷ step process ናት እና አሁን ላይ የደረስኩበት እንትን እኔ ያሳለፍኩት የሆነ step ኦች ውጤት ነው ብዬ ነው የማስበው። እና እኔም የጀመርኩት ያው ተማርም ግቢ መግባታችን አይቀሬ ነው፣ ገባን እና ከድሮ ጀምሮ ሶፍትዌር የመማር ፍላጎቱ ነበረኝ። ግን ያው ግቢ ስገባ የገጠመኝ completely different ነው። ምክንያቱም just እኔ ቢዝነስ ላይ በጣም መስራት እንፈልጋለሁ። At the end of the day ደግሞ በጣም ኢትዮጵያ ውስጥ best የሚባል product መስራት እንዳለብኝ ይሰማኛል። ምን product መስራት እንዳለብኝ አላውቅም።
Figure out
Figure out አላደረኩኝም። ሶፍትዌር መማር ፍላጎቱ እንዳለኝ ብቻ አውቃለሁኝ። ጅማ ዩኒቨርሲቲ ገባው። በአጋጣሚ እኛ ስንገባ በጣም ብዙ ነገሮችን ያለፍንበት time ነው። Like initial test አልነበረም ምናምን፣ ውጤታችን ታይቶ ነበረ ግቢ ላይ ገባ እንትን field ኡን የመረጥነው። ደረሰኝ፣ ሶፍትዌር የምፈልገው ደረሰኝ። ግቢ ላይ ተማርከው ጠቅሞሃል ካልከኝ በተወሰነ መልኩ፣ ግን programming language ኡን በደንብ በማወቅ ምናምን ደረጃ like የራስ ጥረት ይፈልጋል። ያው ግቢ ላይ እንደ ማንኛውም እንትን focus ኣችን በጣም ትምህርት ላይ ነበረ። ሶፍትዌር ከመግባቴ በፊት game development ላይ በጣም hooked ነበርኩኝ። 10ኛ ክፍል like intern ለራሴ ራሴን intern አስወጣሁት። አዲስ አበባ ቴሌኮሙኒኬሽን የሚባል ድርጅት አለና እዛ ራሴን የተወሰነ vibe ነበረው፣ እዛ ከእነሱ ጋር C# ን እንትን Unity ላይ game develop አድርጌ የሆነ quiz game develop አድርጌ ነበር ድሮ 10ኛ ክፍል እያለሁ። ከዛ በኋላ just ራሴን የሆነ ቢዝነስ ውስጥ ማስገባት ላይ ምናምን ምናምን እንትን እያልኩ መጣሁ። ግቢ ሲገባ YouTube ጀምሬ like YouTube ጀምሬያለሁ። Prank
አብዛኛው ሰውም ማወቅ እሱን ይመስለኛል።
Yeah, prank ቪዲዮ ሰርቻለሁኝ። ግቢ ስገባ like ኮሮና time ሲዘጋ ነበር እና በዛ time በዛ ሰዓት ገንዘብ እንዴት ነው መስራት ያለበት ብለን አንድን ወጣት ብጠይቅ ሊያነሳው የሚችል YouTube ነው። ምን ያክል ገንዘብ generate አድርገሃል፣ ምን ያክል ሰርተሃል ካልክኝ በጣም ትንሽ ነው የሰራሁት። በጣም ብዙ sacrifice አድርገን እና በዛ time በጣም በቃ ከልጆች ጋር አወራን፣ ከውጭ የምናያቸው inspiration ኖች ነበሩ። Prank ምናምን ለመስራት በጣም hooked ሆነን ነበረ። I was like ስጀምር prank አይደለም entertainment፣ አሁን Impractical Joker የሚባል ምናልባት የምታውቀው ከሆነ።
ትሩ ቲቪ ላይ።
Yeah, እንደሱ አይነት ቪዲዮዎችን ሰብስበን ለሶስት ለአራት ለመስራት አሰብን። ግን ያው በ group ስትሆን ደግሞ everything አይቀጥልም፣ የሆነ አንድ ሰው እና እሱም ነገር ደግሞ በዛ time አይሆንም because ካሜራ የለንም፣ ሀሳቡ ብቻ ነበረን። ከዛ በኋላ like ብቻዬን መስራት የሚል concept ሲመጣ እንደ አጋጣሚ ካሜራ ማገኝበት opportunity ነበረን ከሰው ተቀብዬ በፕሮግራም። ከዛ በኋላ ራሴ tutorial መስራት ጀመርኩ። How to download ቪዲዮዎች ምናምን፣ ይሄንን ቪዲዮ አታሳረግላችኋለሁ።
ዛሬ የመጀመሪያ ቪዲዮአችን ፕሮግራም የሚሆነው አጭር tutorial ነው። አብዛኞቻችን Udemy dot
እሱም መስራት ጀመርኩኝ፣ ግን ያው view የለውም። በዛ time ውስጥ ያለው እንደዚህ አይነት content ቢሆንም ግን view በጣም ገንዘብ ማግኘት የሚለው concept ስለነበረ እሱ ላይ keep up ማድረግ አልቻልኩም። Just ቀጥታ ራሴ niche መቀየር እንዳለብኝ entertainment ውስጥ ገባው። በዛ time ደግሞ prank የሚሰሩ እነ ሚኮ ማይክ ምናምን በጣም viral ይወጣል። ራስ በቃ በገገማው ሴት ላይ ያገኘሁት ላይ prank መስራት ጀመርኩ ምናምን፣ ግን still struggle ነበር። የሚቀርጽ ሰው የለ ምናምን።
አብዛኛውም ሰው struggle የሚያደርገው እሱን ነው።
Consistent መሆን አልቻልኩም ቪዲዮ ላይ። Then በቃ እዛ ጋር ማቆም፣ ካሜራ የለኝም፣ ውጭ መውጣት፣ ግቢ እየተማርክ ነው። በኮሮና time gap ላይ ነው የጀመርኩት። ሲጀመር ደግሞ ራሱን የቻለ የትምህርት ጫና አለ፣ ወጥተህ መስራት አትችልም። Then እሱን ታውኩት። Then after ሶስተኛ ዓመት መጨረሻ ወደ አራተኛ ዓመት እየገባው ስመጣ ያው ቤተሰቦችን ከጎን እያገዝኩኝ ወደ ይሄ Facebook boost ማድረግ፣ አሁን ላይ በደንብ digital marketing የማይሰራ ሰው
ለብቻው ስራ ስለሆነ digital marketing ማለት ራሱ አስቸጋሪ ነው።
በጣም large concept ነው። ማንም ሰው በአንድ ሳምንት ኮርስ ተነስቶ እንደዛ ማለት የሚችልበት ነገር አይደለም። ግን የዛኔ ያው ትንሽ like about Facebook advertisement የተወሰነ ኮርስ ወሰድኩኝና lead generate ማድረግ ጀመርኩኝ። እንደ አጋጣሚ ገንዘቡ ዶላር ውጭ ዘመዶችን ጠይቂያቸው፣ plus ደግሞ እዚህ ማውቃቸውን ሰዎች የ card source ያላቸው፣ እኔም ደግሞ በዛ ሰዓት ካርድ ነበረኝ የተበደርኩኝ፣ then profit ኡን ሳመጣ እከፍላቸዋለሁ። ገንዘቡን keep up አደርጋለሁ ለቀጣይ። እና ትላልቅ ድርጅቶች ከኔ ጋር ይሰሩ ነበር በዛ time እና ፍላጎታቸው እየጨመረ መጣ። በወር 2000 3000 ዶላር spend ምናምን ማድረግ የሚፈልጉ አሉ እና እኔ ደግሞ አልችልም። Low budget።
Potential ኡ ኖሮ እንትኑ የለም።
እንትኑ አለ።
Resource ኡ የለም።
Resource ኡን አጣሁት። የገንዘብ resource፣ ዶላር፣ ከገንዘብም ዶላር then
አሪፍ expression።
እና እንዴት ትቀጥላለህ? ሁሌ ደግሞ ሰው consistent የለውም። ሰው እያበደረ እንደዚህ አያመጣው። ከዛ በኋላ የሆነ ነገር መስራት እንዳለብኝ ፌስቡክ ላይ ብትገቡ ታገኙታላችሁ።
ትልቁ የቢዝነስ በሽታ የጀመርነው ቢዝነስ ማስቀጠል አለመቻል ነው። የእሱ በሽታ ተጠቂ ናት። ቀለሟ ትባላለች። ያው ጎበዝ ስለነበረች ነው። ተመርቃ የጀመረችው ስራ በአጭር ጊዜ ደንበኛ ማግኘት ከብዷት ተስፋ ቆርጣለች። አሁንም ቢሆን አልረፈደም። ዘላቂ መፍትሄ በእጃችን ነው። በሽታው የሚታከም ነው። አየሽ፣ ከጊዜው ጋር አለመራመድ ትልቅ ዋጋ ያስከፍላል። ዶክተር ፕሮሞ እባላለሁ። በኢትዮጵያ ውስጥ ብቻ ከ13.5 ሚሊዮን በላይ ተጠቃሚ ባለው በፌስቡክ እንዲሁም ከግማሽ ሚሊዮን በላይ ተጠቃሚ ባለው በኢንስታግራም እና ከ2.8 ሚሊዮን በላይ ተጠቃሚ ባለው በዩቲዩብ ላይ እጅግ በቅናሽ ዋጋ ምርትና አገልግሎቱን በማስተዋወቅ ከትርፍም በላይ በአጭር ጊዜ ስኬታማ ይሁኑ። ከቀለሟ በደንብ ተማሩ። ሙሉ መረጃውን በፌስቡክ፣ በኢንስታግራም እና በቴሌግራም page ኣችን ላይ ያገኛሉ። ለበለጠ መረጃ ከታች ባለው ስልክ በመደወል ዶክተር ብለው ያናግሩኝ። መልካም ቀን።
አይዞን ዶክተር።
አመሰግናለሁ።
ይሄ አኒሜሽን የኔ ድምፅ ነው። የዶክተር ፕሮሞ የሚባል አለ። A Plus Advertisement አለ። ያው አንድ አጋጣሚ በአንዳንድ ፖሊሲዎች ሲዘጋ ነው አንዱን የከፈትኩት። እሱን ጀመርን፣ አሪፍ ቀጠልን ምናምን። የዶላር source ሲመጣ ግዴታ እሱን ማድረግ አልቻልኩም። ግዴታ ራሴን freelance ማድረግ አለብኝ። ያው ዶላር income እሱ ስለሆነ ከዛ በኋላ በሶፍትዌር ቀጠልኩበት። የዛኔ በጣም hooked ነበርኩኝ ምናምን የ development እንትን ላይ። መሀል ላይ ኢንዱስትሪ ቀየርኩኝ። Video editor በጣም አሁን ላይ በጣም graphic design፣ video editing ነፍ skill ኦችን በጣም ትሰማቸዋለህ። እነሱ ደግሞ አሁን ላይ በጣም ብዙ ሰዎች skill ኡ እሱ ላይ ይመጣበታለን። ብቻ ራሴን ወደ video editing አስገባሁኝ። Specific niche መርጬ ለ e-com owner ኦች፣ ለ e-commerce፣ ለ drop shipping owner ኦች specific እነሱ መስራት ጀመርኩኝ። እሱን ቀስ በቀስ scale እያደረኩኝ ከግቢ ስወጣ ቤቴ ቁጭ ብዬ project management ኡ minimum ከ10 በላይ ሰዎችን ከተለያዩ ሀገር ሳንተዋወቅ አሰራ ነው።
Local አይደሉም client ኦች?
Yeah፣ አብሮኝ የሚሰሩ local ናቸው። ፕሮጀክቱ ከውጭ ነው የሚመጣው።
ከውጭ።
በዛ አጋጣሚ ዶላር ማግኘት ጀመርኩኝ። ትንሽ scale ማድረግ ጀመርኩኝ። ያው ፌስቡክ advertisement ላይ ብዙ issue ዎች face ማድረግ ጀመርን ምናምን፣ still እንሰራዋለን። እስከዛ ለረጅም ጊዜ እንሰራው ነበር። ግን ያው ይህንን ነገር አንድ shift ማድረግ እንዳለብኝ ሲሰማኝ ቀጥታ ወደ ዩቲዩቡንም pause አደረኩኝ። ፌስቡክ advertisement ኡንም completely ለጊዜው pause አደረግን። ከዛ ቀጥሎ የመጣ ነው ከጓደኞች ጋር ሆነን አይቤት የሚባል የ real estate ምናምን እንትን ለመስራት ሞከርን። Bot ምናምን፣ still it's needs capital። Capital በቃ አብዛኛው የገንዘብ problem ነው።
Yeah፣ majority ውም ችግሩ
Majority ው በቃ እሱ ነው። ከዛ በኋላ like ቀስ በቀስ freelancer ኡ freelance እንትኑ እያደገ መጣና አሁን ላይ በሰፊው already እየሰራን ነው። በሰፊው ለመስራት ደግሞ almost platform ኡን build እያደረግን ነው። ከዛ በኋላ ባይፍሉየንስ መጣ። እሱ ላይ በደንብ ጊዜ ያጠፋንበት። Yeah, this is my short እና precise ረጅም story።
Yeah፣ በጣም interesting ነው። ማለት I think ይሄ ሁሉም ጋር የ potential ኡና ፍላጎቱ ያለ ይመስለኛል። ማለት ግቢ ተማሪ ሆኖ በደንብ free time ኡ ላይ የሆነ money make ማድረግ፣ just ራሱን በደንብ support ማድረግ፣ besides family support ማለት ነው፣ የማይፈልግ ሰው ያለ አይመስለኝም። እና አስቸጋሪውን part ይቺ just ምን ላርግ የሚለውን ነገር እና የሚፈልገውን ነገር ማወቁ ነው። ይሄ አብዛኛው ተማሪ ጋም፣ not only ተማሪ ጋር ብቻ አይደለም፣ አብዛኛው ይሄ founder መሆን የሚፈልግ፣ not only founder ም ብቻ አይደለም፣ just የራሱን ቢዝነስ መስራት የሚፈልግ፣ just ይሄ እዚህ ecosystem ላይ መግባት የሚፈልግ ማንኛውም ወጣትም ሆነ ታዳጊ ወጣት I think በጣም አስቸጋሪ part ኡ ያንን ነገር ማግኘቱ ነው። እና Opportunity አንተ በደንብ dig ማድረግ የማታቆም ከሆነ የማይመጣበት ምክንያት የለም። አሁን ራሱ prove ነው ያደረግከው እሱም በሌለና I think በጣም interesting፣ ለአብዛኛው audience ም ለተመልካቾችም በደንብ insightful የሆነ ነገር ይመስለኛል አሁን ያነሳው ነገር።
ማንን አስጨንቀ yeah ይህን ጥያቄ ልጠይቀህ፣ አሁን ላለህበት stage plus mindset ብዙ ብዙ ወጣቶች like ብዙ ሀሳብ አላቸው obviously፣ እና ግን የሆነ የእነሱን ሀሳብ ሰንጥቀው መጥተው ያሉበት level ላይ መድረስ ራሱን የቻለ እንትን ነው። Like ብዙ ነገሮች ስላሉት መሀል ላይ ብቻ ብዙ የገንዘብ እጥረት ሊሆን ይችላል፣ passion፣ ብቻ ወጣቶች እናስባለን፣ ግን የሆነ ያሰብነው ቦታ ላይ ለመድረስ መክፈል ያለብንን stage አንከፍልም። እና አሁን ላለንበት ቢያንስ ያላለህበት mindset እንድደርስ ያደረገ ምንድን ነው? Then ስለአንተ background ደግሞ just ትንሽዬ ብናወራ ደስ ይለኛል።
ጥያቄው ይሻላል መጀመሪያ ወይስ
ከየትም መጀመር ትችላለህ።
Okay፣ ያው እንደ ማንኛውም ኢትዮጵያዊ ብዬ አልጀምርም፣ ግን ግቢ አዲስ አበባ ዩኒቨርሲቲ ሁለት parallel ኮርሶች ወስድ ነበረ።
አስቶ ነው 6 ኪሎ?
No፣ እዚሁ 6 ኪሎ። Then actually it will be surprise for most people፣ ግን ሙዚቃ መማር ነበር፣ ያሬድ እማር ነበር። Yeah፣ ማለት I think አብዛኛው ወጣት ያው የሆነ stage አለ አይደለ? በጣም ብዙ ነገሮችን እየሞከርክ በጣም interested የምትሆንበትን ነገር።
ሙዚቃም ላይ ነው የምትማረው?
ሙዚቃ ጊታር major ነበርኩኝ።
ቀጥል።
እና ምንድነው የሆነ በጣም ብዙ ነገሮችን እየሞከርክ የምትፈልገውን ነገር እስክታገኝ ድረስ ብዙ የምታጠፋቸው ጊዜዎች አሉ።
Yeah.
እና I think እዛ ላይ almost ከልጅነቴ ጀምሮ ማለት እችላለሁ በጣም ብዙ ነገሮችን እሞክር ነበረ። Art ም ላይ ብዙ ነገር ሞክሬያለሁ። የሆነ ሰዓት ግጥም ጽፍ ነበር። Even ስፖርት ላይ ወደ ሰርከስም ሄጃለሁ። ማለት ይሄ የሆነ ብዙ አዳዲስ ነገሮችን የሚሞክር አይነት mentality ነበረኝ ከበፊትም። እና ያው
ሰርከስም ተምራል ማለት ነው።
ሰርከስ፣ yeah፣ ሰርከስም ያው ረጅም ዓመት፣ almost ወደ 3 ዓመት ሰርከስ ተምሬያለሁ።
ረጅም ዓመት? ሱፍ ለበስክ እንጂ ብታሳ
እዚህ ጋር ተከርብቼ ሞባይል ነበር እና እዛም ላይ ረጅም ጊዜ ቆይቻለሁ። Even መድረክ ላይ ወጥቼም even perform የማደርግባቸው ጊዜዎች ነበሩ። እዛው ከሰርከስም tilt አድርጌ ወደ magic ምናምን ገብቼ ነበር የሆነ ሰዓት ላይ። ያው it's closer ነው፣ ግን ያው interested የሚያደርገኝ ነገር ሳገኝ ከመሞከር ወደኋላ አይደለም ከበፊትም። Then ልክ after 12፣ ከ12ኛ ክፍል ፈተና በኋላ ወደ art ነበር። Parallel ደግሞ የ computer science ወስድ ነበረ። Then actually ወደዚህ ወደ startup ecosystem የመጣሁበት I think ከድሮም interest ኡ ነበረኝ። ስለ ይሄ የሌሎች success history እንደዚህ አይነት biography ዎችን ስሰማ በደንብ motivate ያደረጉኝ ነበር ከበፊት። ማለት የሆነ የሰውን የአኗኗር ዘይቤ የሚቀይር ነገር መስራትና የሆነ value ያለው ነገር market ላይ ማስቀመጥ just ማንንም inspire ያደርጋል። Just field ኡ ይለያይ እንጂ ለሰው value መስጠት ብዙን ሰው inspire ያደርጋል። So እሱ ከበፊትም እንትን ይለኝ ነበረ፣ በደንብ motivate ያደረገኝ ነበረ። ግን የሆነ ያቺን point ኧን አላገኘኋትም የምሞክርበትን። Then after ግቢ ከገባው በኋላ computer science ያው ከ programming ጋር የሚያስተዋውቀ computer science ነው ብዙ ጊዜ። ግን እኔ ከ programming ጋር የተዋወቅኩት computer science ኡን class ሳልጀምር በፊት ነው። የሆነ ጓደኛ ነበረኝ እዛው ሙዚቃ የምንማርበት dorm ውስጥ። Actually he's pianist ነው፣ ግን ኮድ ያደርጋል part time፣ freelancer ነው እሱም። እና የ client ስራዎችን እየወሰደ እንደዚህ ይሰራ ነበር online። Then የሆነ የሚገርም startup ሰርቶ አሳየለኝ። አጋጣሚ እየሰራ ጠይቀነው ትንሽ demonstrate አደረገን እና እንዴት እንደሚሰራ አሳየን። የሆነ I think አሁን run እያደረገ ይሁን አይሁን አላውቅም፣ ግን it's ባይቢዝ የሚባል website ነበር እና ቢዝነሶች ቢዝነሳቸውን ኦንላይን የሚሸጡበት አይነት website ነው። በጣም interactive ነው፣ አኒሜሽን አለው ምናምን እና ስታየው ራሱ በጣም ነው የሚስበው። Then እኔ ነኝ የሰራሁት ምናምን አለን ስንጠይቀው እና በቃ I think after that moment በጣም እየተሳብኩ እንደሄድኩኝ feel አደርጋለሁ ወደ programming። እና የዛው ቀን ነው በቃ even laptop ም አልነበረኝም የዛ ሰዓት ግቢ ስገባ፣ የጓደኛዬን የ roommate PC ነበር ላፕቶፕ፣ እሱን ይዤ just basic ነገሮችን አሳየኝ ብዬ ጠይቄው ነበር የዛኔ። እና just HTML opening tag፣ closing tag እነሱ ነገሮች አሉ አይደል፣ እነሱን አሳየኝ basic ነገር። After that almost ሙዚቃ ማጥናት አቆምኩኝ ማለት ትችላለህ። በቃ ማጥኛ አለን የራሳችን ማጥኛ እና በጣም time ወስጄ የምሰራው more programming ኡ ላይ ነው። PHP ነበር basic መጀመሪያ እየሰራው የነበረው። Then እሱ ላይ በደንብ time መውሰድ ጀመርኩኝ። እንደሱ እንደሱ አይነት ነገሮች መጡ። After that የተወሰኑ startup ኦችን በራሴ launch ለማድረግ ሞከርኩኝ። Actually drop ካረኩኝ በኋላ ማለት ነው። አልጨረስኩም፣ የዩኒቨርሲቲ ትምህርቱን አልጨረስኩም። ምክንያቱም እየሰራው የነበረው already market ላይ ያለ ነገር፣ ሊወጣ የሚችል ነገር እየሰራው ነው። At the same time ደግሞ class ስገባ ደግሞ የምትማረው C++፣ Java እነሱን ነገሮች ነው class ውስጥ የምትማረው። እና I think ለብዙም ሰው ይሄ misfit የሚያደርገው ነገር እሱ ይመስለኛል። ለብዙ ተማሪ computer science ስትማር የምትማረው በጣም outdated የሆኑ አይነት እንትኖች Yeah, C++ basic የምትማረው programming በ C++ ነው።
latest የሆነ
አሁን market ላይ ወጥተህ በ programming በ C++ የሚቀጥር አይነት ድርጅት አታገኝም፣ unless gaming ካልሆነ ወይ የሆነ ነገር። So ምንም fit ማድረግ አልቻለም፣ ከኔ ጎል ጋር align ማድረግ አልቻለም። እና after that በቃ withdraw አድርጌ ለመውጣት decide አደረኩኝ። ያው እንግዲህ ከዛ በኋላ permanently full time የራሴን startup ኦች launch እያደረኩኝ።
የ first product ን ታስታውሳለህ? First like PC እንደያዝክ የሰራው?
Yeah, sign up page ነው የሰራሁት፣ just እንደ page ከሆነ ማለት ነው። ግን even ሳጠና I think የማጠናው በእንትን ነበር። እኔ የማጠናበት ወይ እዛው online website ኡ ላይ implement ላረጋቸው የምችላቸውን ነገሮች እየሰራው ነበረ የምለማመደው። Sign up page፣ dashboard እንደዚህ አብዛኛውም ሰው አሁን ላይ እንደዛ ነው የሚለማመደው አይደለ? So የመጀመሪያው startup even programming እጅ የፈታውበት ማለት ትችላለህ። ቀሊል SDMS የሚባል ነው። ቀሊል SDMS ነው የሚባለው። Student data management system ነው፣ abbreviation ነው ለእሱ። እና just ትምህርት ቤቶች ይሄ በወረቀት የሚሰሩትን ስራ ሙሉ በሙሉ ኦንላይን የሚያደርግ አይነት platform ነው። እና just ግቢ እንዳቆምም አቁሜ እንደወጣም ካረጉኝ ፕሮጀክቶች ውስጥ አንዱ ነበር። በደንብ full time ያው founder ስትሆን ደግሞ programming ብቻ አይደለም ማለት product ኡን ወደ መሸጥም ትሄዳለህ። እሱን approach ደግሞ ብቻህን ነው የምትወስደው solo founder ስትሆን። So እሱን ለማድረግ የተወሰኑ ጊዜዎችን መውሰድ ስለነበረብኝ I've choose that path እና ወደዛ ሄድኩኝ ማለት ነው።
እሺ፣ እንግዲህ ያው basically ወሬያችን እንዳለ ወጣቶችን እንዴት inspire ያደርጋል የሚል central የሆነ idea ይዘን ስለ እያወራን ስለሆነ አሁን ላይ just already የሆነ product አድርሰሃል። Product ማድረስ፣ product የሚሰሩ ሰዎች ወይ ደግሞ like not only product፣ የሆነ business from MVP አንስቶ፣ from scratch አንስቶ ከ idea ከዛ በኋላ MVP ማድረስ አለ። ከ MVP ደግሞ just like scalability ያለው ነገር ያው ሁሉም ሰው እንትን ስለሚል scale ላይ ሳንደርስ ራሱ ከ idea አንስቶ MVP ማድረስ በጣም struggle አለው። እኔ አውቋለሁ። Specifically እናንተን ልጠይቅህ፣ አሁን ላይ ያለህ product just first of all idea ው እንዴት መጣለህ ይህንን product build ለማድረግ?
ያው just Interestly is all about networking አይደል? ቅድም mention አድርጌዋለሁ። Just video conferencing ን possible ያደረገ የመጀመሪያው platform ነው። ማለት የሆነ በ Google Meet በ Zoom ምናምን stage just global stage የሆነ አድርገን ስለምናስበው አብዛኛው ሰው አላመነበትም። መጀመሪያ ላይ just video conferencing networking ብዬ idea stage ላይ ያለ ብዙ
Idea ውን አንተ ነህ from scratch build ያደረከው።
Yeah.
እና አንድን product from scratch ከ idea አንስቶ MVP ድረስ ማምጣት በጣም ይከብዳል። እስካሁን ያለህበት progress ያጋጠመ struggle issue ዎች ምንድን ናቸው?
For me personally just ብቻዬን መሆኑም አንድ ትልቅ እንትን ይመስለኛል፣ struggle ይመስለኛል። ማለት የሆነ solo founder መሆን ቀላል አይደለም። አንድ startup ላይ you have to ይሄ partnership ካስፈለገ normally ይሄ business side ኡ አለ አይደለ? ይሄ besides from ይሄ technical aspect ኡን ትተህ፣ technical aspect ኡ ላይ ያለውን struggle እንተወውና በ business side ኡ negotiate ማድረግ፣ idea ለሰዎች pitch ማድረግ፣ ማሳመን፣ እነሱ እነሱ ነገሮች marketing ኡ ብዙ የሚፈልጉት የሆነ እንትን አለና for me በጣም struggle አረኩበት ብዬ ወይም ደግሞ ይሄ ተጎድቼበታለሁ። Actually not ተጎድቼበታለሁ ሳይሆን የሆነ በደንብ ልምድ ሆኖኛል። አጋጣሚ ልምድ አግኝቼበታለሁ የምለው ብቻዬን መሆኑ ነው እዚህ ፕሮጀክት ላይ። ማለት it's not easy፣ especially ደግሞ ይሄ እነዚህ just social media level ይሄ interactive የሆነ ነገር ኖሮት video conferencing፣ even media server አለው የራሱ። ይሄ we're not using any ይሄ አሁን Interestly የሌላ API አይጠቀምም ለ video conferencing፣ from scratch እዚሁ ላይ ነው የሰራነው using WebRTC ማለት ነው። አሁን currently contributor ኦች አሉ፣ just እያገዙኝ ያሉ ሌሎች የግቢ ተማሪዎች፣ በጣም ፕሮጀክቱ ላይ interested የሆኑ ሰዎች አሉ። መጀመሪያ ላይ ግን from scratch everything ብቻዬን ነበር እየሰራው የነበረው። እና እሱ I think እኔ ግቢ አካባቢ maybe አስቱ ወይ ሌላ ቦታ ቢሆን ኖሮ even environment ኡ ራሱ team up እንድታደረግ ይፈቅድልሃል አይደለ? የሆነ ነገር ስታስብ ሁለትና ሶስት ጓደኞችን ሄደህ እንደዚህ እንደዚህ ልሰራ ነው እንድትል ይፈቅድልሃል። እኔ የነበርኩበት environment ግን ለዛ አይነት ነገር available አልነበረም። I have to already የማላቃቸውን ሰዎች ሄጄ እንዲህ እንዲህ አስቤ ያለው ማለት ነበረብኝ እና that way ደግሞ ቀላል አይደለም እና
Negative feedback ኦች ምናምን።
Yeah፣ ይኖራሉ definitely፣ እንደዛም ነበሩና ለእኔ struggle ነው ብዬ የማስበው ያው ብቻዬን ፕሮጀክቱን እንትን ማለቱ ነበረ ትንሽ አስቸግሮኝ የነበረው። ያ ግን አሁን current ላይ ያለበት stage ላይ አድርሰናል።
አብዛኛው ወጣቶች ያው እኛም ተመሳሳይ age ላይ ስለሆንን፣ ወጣት stage ላይ ስላለን፣ አብዛኛው like አሁን ላይ ማለት ይቻላል just idea ነው፣ idea ይኖራቸዋል። ብዙ ሰው፣ ብዙ ወጣት just የሆነ ነገር የተሻለን ነገር ማሰብ የሚችል ወጣት አለማሰብ አይችልም። ሁሌም የጭንቅላታችን የሆነ አዳዲስ ነገሮች create ለማድረግ ይሞክራል እና ያንን ሀሳብ እንደ ሁሉም አንተ ጋር ሁሉም ጋር የነበረ ሀሳብ አንተ just penetrate አድርገው just idea ን ወደ reality ቀየርከው። በዚህም ያጋጠመህን የተለያዩ issue ዎች አሉ። Just ignorance ሊሆን ይችላል፣ pitch ስታደርግ የሚመጡ like bad የሆነ እንትኖች ይመጣ ያለ እኔ face አድርጌ አውቃለሁ። አንድን ነገር ሄዳ pitch ስታደርግ እልል ብሎ የሚቀበል ሰው የለም። እና ሁሌም I don't know why፣ እኔ still ለእኔም ጥያቄ ነው። በተወሰነ ደረጃ encourage የሚያደርጉ አሉ። ግን ሀሳብን ሄደ pitch out ስታደርግ፣ ለሆነ ሰው ስታወራ ምናምን idea ህን support ሊያደርግልህ የሚችል ሰው የለም። Until የሆነ succeed የሆነ level ላይ ስትደርስ ነው ብዙ ነገር opportunity ዎች የሚመጡት። ይህንን ደግሞ ብዙ ወጣቶች face ያደርጉታል። ብዙ ሰዎች ሄደው pitch ያደርጋሉ፣ ሀሳባቸውን ይናገራሉ ምናምን ነገር። ግን እንዴት ነው finally like ከዚህ ሁሉ እንትን ውስጥ ራስህን እንዴት ነው like bad ነገሮችን አልሰማም እያልክ MVP መብቃት ራሱ አንድ ነገር ስለሆነ ማለት ነው። እንዴት ነው ያንን ነገር acquire ያደረከው?
እሱም ረድቶኛል ብዬ አስባለሁ። ከ C++ ም ደግሞ additionally ወደ Node.js API ዎችን build ወደ ማድረግ ወደ እሱ ምናምን ስሄድ ብዙ programming language ኦችን በመሀል discover እያደረኩኝም ስለሄድኩኝ ይሄ አሁን ላይ ደግሞ በጣም እንትን አለ፣ environment ኡም easy ነው አዲስን ነገር ለመማር አይደል? Easily you can go to የሆነ AI tool ላይ ገብተህ ይሄን ለመስራት ምን አይነት ምን አይነት skill ኦች ያስፈልጉኛል ብለህ check አድርገህ እነዛን ነገሮች acquire ማድረግ ትችላለህ። So that way በጣም easy ነው አሁን ላይ እንደዚህ ነገሮችን መጠቀም። እና አሁን currently ያሉትን ነገሮች በደንብ መጠቀሜም አንደኛ efficiently platform ኡን እንድሰራው፣ additionally ደግሞ በአጭር ጊዜ ውስጥም እንድሰራው በደንብ ረድቶኛል። AI tool ኦችን በደንብ እጠቀማለሁ ስለ ይሄ not for every አንተ መስራት ያለብህን ስራ እንዲሰራልህ ሳይሆን መስራት ያለብህን ስራ በትክክል እንድትሰራ ማለት ነው። So እነሱን በደንብ እጠቀም ነበረ። Then ያው frontend ም ላይ እነሱ ነገሮች ላይ አልተጨነኩም። ምክንያቱም basically የሚሰራ ነገር ማሳየት ስለነበረ I don't have any investment ም አልነበረውም። Even online ለማድረግ 4 core VPS ነበረ የተጠቀሙት መጀመሪያ እና I think በ3 ወር almost ወደ 4000 3000 ብር እንደዛ መሰለኝ ክፍያው VPS። እና በተቻለኝ አቅም ግን በጣም ብዙ user handle እንዲያደርጉ optimize ማድረጉ ላይ ጊዜ ያጠፋውበት እሱ ላይ፣ then just የሚታይ ነገር ኖረው ማለት ነው። After that የሆነ testing ነበረ። Maybe አይተው ከሆነ YouTube ላይም የሆነ ቪዲዮ አለ እዛ testing ኡን just እንትን launch ስናደርግ ማለት ነው። ለሆነ ሰዓት አካባቢ open አረግነውና platform ኡን የሆነ የሚያግዙኝም የተወሰኑ ልጆች ነበሩ ሰዎችን በማስገባት YouTube ም ላይ LinkedIn ም ላይ ሌሎች platform ኦችም ላይ promote አድርጌው ነበር እና just ሰዎች እየገቡ live interact ማድረግ ጀመሩ። የግቢ ተማሪዎች በደንብ ገብተው ነበር እና
First time ላይ እኔ እናንተም ተገናኝተናል።
Yeah፣ ተገናኝተናል definitely። እና just interactive የሆነ ነገር ነበረው። Then እዛ ላይ የነበረውን interaction record አረኩትና social media ዎች ላይ እንትን አልኩት። After that even investor ኦቹ approach አድርገውኛል። ይሄ እንዴት ነው ወደ ቢዝነስ ወደ ብር እንዴት ልቀይረው አሰብክ? To your surprise, even ይሄ መጀመሪያ ላይ reject የተደረግኩበት competition የሆነ open space ነበር እና እንደዚህ ተብሎ ተመልሶ ተደውሎልኛል። እና once you build የሆነ የሚታይ ነገር የሆነ በጣም ቀላል ነው እና Yeah፣ እና ያንን MVP ውን just after እነዚህ struggle ኦች እዛ ጋር just የሚታይ ነገር መስራቱ even አሁን እስካለበት ድረስ ወደ virtual event ኡን እነሱን ነገሮች build ወደ ማድረጉ በደንብ push አድርገውኛል።
ምንም ጥያቄ የለውም።
So እነሱን በደንብ እንደ experience ሆኖኛል ብዬ የማስባቸው እነሱን ነገሮች። Besides that ደግሞ I think ባይፍሉዌንስም አሁን አንተ freelancer ነበር፣ freelancer ሆነህ ረጅም ጊዜ እየሰራ ቆይተሃል አይደለ? ያንን ወደ as startup founder ደግሞ ወደዚህ local market ኡም ላይ globally ሰዎች የሚጠቀሙበት means ወደ ማመቻቸቱ እንዴት ልትወስደው ቻልክ? ማለት ይሄ as a growth ም ማለት even startup ኡን almost ወደ launch ማድረሱም አንድ ነገር ነው አይደለ? So ምን አይነት struggle ኦች በመሀል አለፍክ እዛ ላይ as a freelancer ም ሊሆን ይችላል።
Freelancing ከጀመርኩ በኋላ በ freelancing almost ከ3 ዓመት አሁን 4 ዓመት በለው ግቢ ከተመረኩ አንስቶ እስካሁን ድረስ as a freelancer እሰራለሁ። Struggle ኦች ምናምን በጣም አሉት። Still አሁን face የምናደርጋቸውም አሉ፣ ወደፊትም ይኖራል።
ይኖራል።
እንዴት አለፍካቸው? ከዚህ በፊት ያለፍናቸውን struggle ኦች እንዴት አለፍካቸው ከሆነ question ኑ፣ ያው obviously ሰው ነህ። መጀመሪያ previously ስለ idea ው ላውራ። Idea ውን ስናመጣው እንደነገርኩ ኢትዮጵያ ውስጥ የሆነ ነገር launch ማድረግ ፈልጋለሁኝ። Actually ይህንን ፖድካስት ራሱ launch ካደረግን በኋላ ቢሆን በጣም ጥሩ ነበር፣ ግን እንደግመዋለን። በ video service ስሰጥ not only video service ብቻ አይደለም የምሰጠው፣ Shopify development service እሰጣለሁ። Just advertorial page ኦችን develop ማድረግ ይህንን as a package እንሰጣለን። እኔ ብቻ ሳልሆን ልጆች አሉ፣ as a team የምንሰራቸው ልጆች አሉ። በዛ መሰረት depending on client interest script writer ለ e-commerce ለቪዲዮ እንትን script writing script writer ሆኜ ሰርቻለሁ። ብቻ የ client interest ኦች በጣም ብዙዎች ናቸው። ግን አሁን ላለሁበት እንትን ያደረሰኝ እንደዛ ሁኜ መስራቴ ነው። ለምን ባይፍሉዌንስ completely ውጭ የምሰራቸው ይህንን product ውጭ release ለማድረግ በጣም ሀሳቡ አለኝ ለወደፊት። ግን ስጀምር እንዴት ነው US ላይ ያሉ ትላልቅ market ኦችን እንዴት ነው handle ማድረግ የምችለው? Not only ባይፍሉዌንስ፣ በሌላም product still እንሰራበታለን። ከዛ በመነሳት ግን ይህንን ስንሰጥ በደንብ about Shopify በደንብ በደንብ ራሴ develop ስለማድረጋቸው አስታውሳለሁ። የሆነ ጊዜ የሆነ something የሆነ happen አረገ። ምን happen እንዳረገ just አላወራም። ከዛ በኋላ Shopify ላይ build ማድረግ ጀመርኩኝ። ለ client ኦች ስሰራ ስለነበረ በዛ ሰዓት like የሆነ የ pet niche product መረጠ እና ከዛ በኋላ ለ2 ወር ከቤት ሳልወጣ፣ literally ከቤት ሳልወጣ ለ2 ወር ሙሉ ቁጭ ብዬ page ኡን build ለማድረግ ጀመርኩኝ። የ pet product ኦች ነበሩ እና tactical harness ምናምን almost ከ10 ምናምን በላይ የሆነ product አላቸው እና ብዙ product ኦችን ብቻ from the scratch እስከ payment integration Shopify ብዙ ነገሮችን አንድ ላይ ያደርግላል። Even payment integration ማንኛውም ሰው መጥቶ ባንክ LLC እስካለው ድረስ አስገብቶ ምናምን መስራት ይችላል። Until የ advertisement cost ኡ ምናምን ከቻለ ማንም ሰው dropshipper መሆን ይችላል። Cost አለው፣ የሚያስከፍል ነገር አለ፣ ማወቅ ያለብን ነገር አለ። ዝም ብሎ መጀመር ጥሩ አይደለም። እዚህ አጋጣሚ ብቻ በዛ ሰዓት ለ2 ወር ያክል dedicated ሆኜ ያንን site መስራት ጀመርኩና I was thinking ለምንድን ነው ኢትዮጵያ ውስጥ እንደዚህ አይነት ነገር መስራት የማልችለው? ባይፍሉዌንስ honestly ከዛም በላይ ነው ለኔ። ሲለቀቅ ደግሞ ተመልካቾች አይተውት ይፈርዳሉ።
እንደ ልጁ ነው።
Obviously። እና like በዛ site ስሰራው እየተማርኳቸው ያው እያወቅኩኝ የመጧቸው በጣም ብዙዎች ነገሮች አሉ። ከዛ በኋላ like ወደ development ገባን። ወደ ሀሳቡን ወደ መሬት እንዴት ነው ኢትዮጵያ ውስጥ ማምጣት የሚቻለው አመጣነው። መጀመሪያ ላይ ስናመጣው different concept ነው። 2-3 ወር ምናምን ቆየ። አይሆንም፣ ኢትዮጵያ market fit አያደርግም። በቃ ይሄንን መሆን አይችልም። በቃ እንደ ኢትዮጵያ ውስጥ ማንም ሰው access፣ አሁን ደግሞ እንደምታውቀው digital world በጣም ኢትዮጵያ ውስጥ በጣም የተስፋፋ ነው። Even ከአመት በፊት payment የምናውቃቸው ቴሌብር ምናምን በቃ እኔ አሁን በታክሲ ባዶ ኪሴን ገብቼ ታክሲ ሂሳብ ምናምን ብሎ ገጭቼ አውቃለሁ። ከአንድም ሁለት ሶስቴ።
ያጋጥማል አንዳንዴ።
አሁን ላይ የደረስንበትን level ልነግርህ ፈልጌ ነው። አሁን payment gateway፣ I mean payment ኦችን፣ digital እንትኖችን ብዙ ሰው ከመጠቀሙም አልፎ ሰው cash መያዝ እየተወ አሁን ላይ ደግሞ የዲጂታል እንትን በጣም እየሰፋ ነው እና ይህንን በደንብ research ካደረኩ በኋላ ለምንድን ነው ኢትዮጵያ ውስጥ ይህንን ነገር build ማድረግ ያለብኝ ብዬ just የሆነ የመጀመሪያ step ኦች ከሸፉ፣ ድጋሚ redesign ያደረግናቸው። Figma design ለ2 ወር ምናምን የተሰራው ከዲዛይን ነው የጀመርነው። ከዛ በኋላ እሱን ደግሞ just developer ኦችን እንትን ማድረግ ምናምን በጣም በጣም ብዙ ብዙ በጣም ብዙ struggle ኦች አሉ። አንዳንዶቹ ብቻ ያሳለፍንባቸው በጣም harsh condition ኦች አሉ። እሱ አለፉ፣ እሱ አለፉ፣ still ም ይቀጥላል። ያው ችግር ይታለፋል፣ ቀጥሎ ሌላ ችግር ይመጣል፣ እሱን ታልፈዋለህ። Just እንዲህ እንዲህ እያደረግን ብዙ ነገሮችን እያሳለፍን መጣን። አሁን almost አብዛኛው ነገር finalize እያደረግን ነው about ባይፍሉዌንስ ማለት ነው። በዚህ አጋጣሚ ከ outsourcing ን build እያደረግን ነው። Platform ብዙ skill ኦችን ማሰልጠን እንፈልጋለን እንደ company ነው። Struggle ኦች በጣም አልፈን እንዴት አለፍካቸው ለሚለው ኩዌሽኖች ደግሞ እንደ ቀልድ አይደለም የታለፉት። በጣም ማልተኛባቸው፣ የምጨነቅባቸው፣ stress ኤ like high የሚሆንበት time አለ ምናምን፣ ምንም ጥርጥር የለውም። ግን ደግሞ ያው እንደዚህ አይነት ነገር ሲፈጠር ደግሞ መሀል ላይ በረከክ የምትልበት ጊዜያቶች አሉ። መጸለይ አንድ መፍትሄ ነው። ሁለት ደግሞ አሪፍ የሆነ surrounding ላይ ስላለው እኔ ላይ አሪፍ ጓደኞች አሉ። እርስ በርስ support ም ስለምንደራረግ እንደዚህ አይነት ነገሮች ሲመጡ ለማለፍም ይህን ያክል አልቸገርባቸውም። እና according to ደግሞ አንተም ደግሞ ሄደህ pitch እንዳረከው የተወሰነ እንትኖችን pitch out ለማድረግ ሞክሬ ነበር እና ገና idea ላይ እያለ rejection በቃ ለምንድን ነው ይህን የማትጠቀሙት? እና አስበው፣ አመት ሙሉ አስበህ የመጣውን idea መሀል ላይ ልታወጥ ስትመጣ ከአንተ የተሻለ በጣም ብዙ business hold ያደረገ ሰው negative ነገር ሲሰነዝርልህ ጎበዝ በርታ እኮ አንድ ነገር ነው፣ support ያደርግሃል።
ከሱም አልፎ ልክ negative ነገር ስንት ሲልህ ከአንዳንድ ነው crash የምታደርገው። እና እሱን ያው ይሰማሃል። Obviously ምንም የምደብቀው ነገር የለም። ይሄ ነገር ትክክል አይደለሁም እንዴ ምናምን feel እንድታደርግ ያደርግሃል። ግን ደግሞ አዲስ ቀን ሲመጣ አዲስ energy፣ ያው የራሴ እንትን አዲስ energy ምናምን feel out ሳደርግ፣ ከዛ progress ኡ እየመጣ በመጣ ቁጥር ብዙ positive የሆነ ነገሮች ስሰማ አይ በቃ እንኳንም ignore አደረግኳቸው። Ignorance is like ግዴታ። Generally ስለ struggle ምናምን ሲወራ just አጠቃላይ ነው። ብዙ ብናወራ አይበቃንም ሰዓት። ሁለታችን ብናወራ፣ ሁሉም ሰው እዚህ ጋር ቁጭ ብለን ብናወራ አይበቃም።
3-4 ቀን።
በጣም ብዙ time ነው የሚፈጀው። እና just ግን ያው ትንሽ discuss ለማድረግ እስከሆነ ድረስ final thought ኤ just ማንንም አትስሙ፣ keep going። ገንዘብ ነው issue ሊሆን የሚችለው። ያው ብዙ ጊዜ በገንዘብ ምክንያት ብዙ ነገሮችን face እያደረግን ስለነበረ፣ እኔ ደግሞ በመሀል ላይ outsourcing ን ስሰራ ስለነበረ መሀል ላይ እሱ support ያደርገኛል። እና ያው የፈለገ ብሰራ ደግሞ የቢዝነስ ላይ እስካለህ ድረስ የሆነ ነገር ይቸግራል። Especially ደግሞ ወጣት ሆነ ምንም ሳይኖር ወደዚህ world ስትገባ ትልቁ struggle የሚሆነው ምንም ጥያቄ የለውም
Keep up ማድረጉ ነው።
ገንዘብ ነው። As much as possible እግዚአብሔር ረድቶን ያው ያለንበት እንትን ላይ ደርሰናል። እንግዲህ struggle ይታለፋል ባይ ነኝ እንደ ወጣት።
ልክ ነህ።
I think አረዘምኩት መሰለኝ።
አይ ነው አረዘም።
ብሰሙ ይጠቅማቸዋል ብዬ ስላሰብኩ እና ይህን ይመስላል about እንትን generalize ለማድረግ ያክል ወጣቶች እኔ ወይ አንተ የሆነ የተሻለ level ላይ ሆነን ሌሎችን እንዲያድጉ የማለት እንትን አይደለም።
እሱን advice ለመስጠት ኮም ላይ ሆነን ሳይሆን it's የሆነ እኛም እያለፍን ያለነው ነገር ነው። At same time ደግሞ ልክ ይህንን path ም ማለፍ ለሚያስብ ሰውም additionally ደግሞ እያለፈም ላለው ሰው የሆነ insightful ነው ብዬ አስባለሁ። አሁን የተናገርካቸው።
በቃ መቀጠል የሚባል concept አንድ ሰው ከያዘ፣ ሁሌ አዳዲስ ነገሮችን የመማር ፍላጎት እስካለው ድረስ negative feedback ኦችን ሁሌም block ማድረግ የሚችልበት እንትኖችን በደንብ advance እያደረገ ከመጣ የማይታለፍ ነገር የለም። እሱን ነገር ይሄ ነው አንድ founder or ደግሞ የሆነ just የሆነ big ነገር እያሰበ ያለ አንድ ወጣት face ሊያደርጋቸው የሚችላቸው ትላልቅ እንትኖች ይሄ ናቸው። ከኛ የተሻለ ደግሞ business owner ብናወራ እሱ የሚያወራበት የራሱ ይኖረዋል። ግን ያው እኔ especially እኔ ያሳለፍኩበትን እንትን መናገር የምችለው እኔ ነኝ። አንተም የራስህን ለማውራት የምንችለው just ያለፈ ስለሆነ ብዙ ነገሮች አሉ፣ ግን ይታለፋል። ቀጣይም ደግሞ የሚመጡት struggle ኦች በተቻለ መጠን ጠንከር በማለትና እጅ ባለመስጠት። By the way ሰው ብቻ አይደለም negative ነገር፣ ጭንቅላታችን ራሱ negative ነገር ነው እንትን የሚለው አና አለ አይደለ fear of like failure ምናምን፣ ይሄን ሁሉ ነገር እንትን አድርጌ ብወድቅሳ፣ fail ባረግሳ፣ እንዲህ እንዳሰብኩት እርግጠኛ ሆኜ ከ100% 90% ኡ ጭንቅላታችን የሚያመጣልን እንትን አለ ሁላችንም ውስጥ፣ እኔ ብቻ ኮንኩ?
አይ ነው ሁሉም ነው አታስብ።
እና ያንን ጭንቅላት ውስጥ የሚመጣን ነገር pass out ማድረግና ማለፍ ራሱ አንድ success ነው። ከሰው ብቻ ሰው ብቻ አይደለም የሚጠ
It's okay to feel that way.
Yeah, obviously ምንም normal ነው። ብቻ ቀጥሉበት፣ ግፉበት።
ያው እንግፋበት።
እና ይሄኛው የ last ቪዲዮአችን ነው የሚሆነው፣ የ last discussion topic ኣችን ነው። የ part one last topic ኣችን። ከዚህ በፊት የተወሰነ ቪዲዮዎችን post ለማድረግ ሞክሬያለሁ እና የማወራቸው ቪዲዮዎች እንዳለ about skill set ነው። አንድ ሁለት ሶስት ቪዲዮዎችን post አድርጌያለሁ እና በደንብ ያው ያያችሁ ሰዎች skill, skill, skill እላለሁ። ምንም ነገር ለመስራት skill ያስፈልጋል። Developer ም ለመሆን በሚፈልጉት ብቻ target ኣችን ምንድን ነው? ሁሉም ሰው አንደኛ የተሻለ ነገር ኢትዮጵያ ውስጥ ነው ያለው፣ ብዙ opportunity ዎች አሉ። Problem ኦችን solve ታደርጋለህ። ከዛ በኋላ ደግሞ እንዴት ነው ራስን monetize ማድረገው፣ የተሻለ ነገር ማግኘት የምችለው የሚለውን just ሁሉም ሰው ያስበዋል። Especially ብዙ ወጣቶች አሁን ዩቲዩብ ላይም ሆነ የተለያየ ቦታ ላይ about making money ምናምን በጣም ያወራሉ። እንደዚህ ይሰራበታል ምናምን ምናምን ነገር hooked የሚያደርግ topic ኦች ደግሞ በጣም በዝተዋሉ። እና እኔ በግሌ አሁን እንደ ድርጅት ብዙ ጊዜ video editor ኦችን ማስታወቂያ አወጣለሁ፣ graphic designer ኦችን ማስታወቂያ አወጣለሁ፣ developer ኦችን ብዙ ብዙ እንትኖችን ማስታወቂያ አወጣለሁ። ከዛ በኋላ ከመጡ በኋላ በጣም ብዙ issue ዎችን አያለሁ። ለምን skill ያ ሲመስለኝ የአንድ ሳምንት skill ነው ብዙ ሰዎች ያላቸው።
አብዛኛው ሰው ጋር
ለምን እንደሆነ ታውቃለህ? Like አሁን Graphic design ተማሩ እንደዚህ ሲባል በጣም ይሰማና በአንድ ቪዲዮ expert የሚሆን ይመስለዋል። በአንድ ቪዲዮ ደግሞ አሁን ለምሳሌ አንተ በአንድ ቪዲዮ developer መሆን ይቻላል?
No.
Practice, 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 practice ያስፈልጋል። ይሄኛው trend ሁሉም ላይ መምጣት አለበት ብዬ ማስበው አንድ ሰው how to make money የሆነ ነገር ካሰበ መጀመሪያ ላይ focus ማድረግ ያለበት skill ብዬ አስባለሁ።
ማለት አሁን currently ያለውን infrastructure ም ስታየው፣ even ይሄ around skill ያለውን ecosystem ም ስታየው በጣም it's easier አሁን የሆነን skill acquire ለማድረግ። ማለት ለምሳሌ በፊት software engineer ለመሆኑ you have to go to software academy፣ የሆነ አካዳሚ መግባት አለብህ። Even ሌላውን ተውና you have to be qualified አይደለ? የሆነ ሰርተፊኬቱን ካልያዝክ ማንም software company አይቀጥርህም የሆነ ሰዓት ላይ። አሁን ደግሞ even ይሄ እንትን ምንድነው employment rate ኡን ስታየው more of just graduate ሳያደርግ even 12ንም ሳይጨርስ ሊሆን ይችላል። Just ያንን skill ይዞ፣ without paper skill ኡን ይዞ ብቻ የሆነን problem solve ማድረግ ስለቻለ ብቻ የሚቀጠረው ሰው ብዙ ነው አሁን ላይ ስታየው። Even ብዙ company ዎች ጋር ራሱ requirement አይደለም paper አሁን when it comes to software engineering። በተለይ አሁን አሁን emerge እያደረጉ ያሉ skill ኦችን ስታይ like graphics ላይ፣ digital marketing ላይ፣ marketing ተማሪ ወይም ተመራቂ መሆን አይጠበቅብህም የሆነ marketing firm አቋቁመህ የሆነ ነገር ለመስራት። በጣም ከምንም ጊዜ በላይ አሁን በጣም ቀላል ነው አንድን skill acquire ማድረግ። ቅድምም mention አድርጌዋለሁ። አሁን just የ video chat እንትኑን ስንሰራ የሆነ እዚህ local የሆነ ስታስበው እንደዚህ አይነት ነገር ትልቅ ነው። በእርግጥ በጣም dream ነበር ረጅም ጊዜም ለእኔ እንደዚህ አይነት የሆነ ከባድ ነው ብዬ ራሱ እኔ ራሱ ረጅም ጊዜ የማምንበትን ነገር just feasible አድርገው ሰዎችን interactive አድርገው ምናምን መስራት፣ just እየተጠቀሙበት ማየት ራሱ በጣም ትልቅ እንትን ነው። እና ያንን ነገር possible ለማድረግ ግዴታ ወይ ውጪ መሄድ አይጠበቅብኝም። ገብቶሃል አባባሌ? ያንን skill easily እዚህ acquire ማድረግ ችያለሁ። It's because በጣም available tool ኦች አሉ አሁን ላይ። We can say easily YouTube ን መውሰድ እንችላለን። ለምሳሌ basic programming አሁን computer science ዩኒቨርሲቲ ተማሪ ስትሆን basic programming ን የምትወስደው second year second semester ላይ፣ አንድ አመት ከግማሽ ሴሚስተር ተምረህ ነው ገና basic ኡን እኮ ይሄ how to የሆነ hello world ን run ማድረግን አመት ከግማሽ ተምረህ ነው ያንን ነገር ራሱ acquire የምታደርገው። If you're dedicated አንድ ወር በቂ ነው። በደንብ የሆነ experience level አይነት skill ባይኖርህም basic ነገሩን understand አድርገህ market place ላይ የሆነ የ junior ስራዎችን check ለማድረግ በጣም dedicated ከሆንክበት one month is enough በጣም። እና አሁን skill set ላይ just በደንብም highlight ማድረግ የምፈልገው ነገር አሁን በጣም ከምንም ጊዜ በላይ አሁን ያለንበት ጊዜ በጣም skill easily acquire የሚደረግበት ነው። በዛው ልክ ደግሞ skill በጣም የሚፈለግበትም ጊዜ ነው። በጣም ብዙ startup ኦች አሉ፣ ብዙ company ዎች አሉ። Recognition ም እየተሰጠው ነው አሁን ላይ ላሉ skill ኦች። ለምሳሌ የዛሬ 10 ዓመት መጥተህ ኢትዮጵያ ውስጥ graphics firm አቋቁማለሁ ወይ የሆነ ነገር ስትል ህትመት ቤት ማለት ፈልገህ ነው ነው የምትባለው አይደለ? ማለት even ሰውም ያንን ነገር perceive የሚያደርግበት way ልክ አይደለም። አሁን ላይ ግን በደንብ ይሄ ሰዎቹ ጋር ይሄ acknowledgement ኡ በደንብ እንትን እያለ ነው፣ እየተሻሻለም ስለሆነ skill ኡም ይፈለጋል። በዛው ልክ ደግሞ skill ኡንም ለማግኘት ቀላል ነው። So በጣም ይሄ dedicated ለሆነና easily የሆነ ነገር የሆነ skill ይዞ ከዛ market place ላይ ቶሎ ደግሞ የሆነ revolve ማድረግ ለሚፈልግ ሰው it's easy። አሁን በጣም highlight ም እንዲደረግ የምፈልገው ነገር እሱ ነው። Programming ን በለው even ይሄ ትላልቅ የምትላቸውም ነገሮች ራሱ ከሆነ available ናቸው። Rocket science ን እኮ you can learn it on YouTube አይደለ? የሆነ በጣም ከባድ ናቸው acquire ም ለመደረግ በጣም ሩቅ ቦታ መሄድ አለብኝ የምትላቸውን ነገሮች ራሱ you can easily mobile device ን ተጠቅመህ እንትን ማለት ትችላለህ። አሁን ለ programming laptop ልትል ትችላለህ። Basic programming ኡን በስልክ compiler አውርደህ መለማመድ ትችላለህ። Then ወደ ስራው አለም ስትገባ laptop acquire ማድረግ ሊጠበቅብህ ይገባል። From software perspective ማለት ነው። አሁን freelancing ም ላይ I think በደንብ የምትላቸውም ነገሮች ይኖራሉ አይደለ? ለ graphics designer almost for everyone በጣም ብዙ opportunity ዎች አሉ።
ቅድምም mention እያረከው ነበረ፣ ዶላር ማግኘት ወይም ደግሞ ይሄ የሰራውን ብር መቀበል ወደዚህ ማምጣት በጣም አስቸጋሪ ነው። በጣም available ነው አይደለም?
አሁን
ምንድነው already የሰራኸውን ብር የምትቀበልባቸው ይሄ legal የሆኑ way ኦች በጣም ብዙ ናቸው። So
መንግስትም ደግሞ እንደ በጣም encourage እያደረገ
Yeah, encourage እያደረገው ነው ይሄን ነገር እና opportunity ዎችም እየተመቻቹ ነው። It requires በቃ ከዛ ሰው just ይሄን ነገር በጣም dedicated ሆኜ ወስደዋለሁ፣ then የሆነ ነገር እደርስበታለሁ የሚለው አይነት mindset ካለ acquiring skill እና በዛ የሆነ ነገር ላይ መድረስ በጣም ቀላል ነው ብዬ ነው የማስበው። I think ከ freelancing perspective ም በደንብ የምታነሳቸው ነጥቦች ያሉ ይመስለኛል እዛ ላይ።
Skill አንድ young ወይ ደግሞ እንደዚህ ኦንላይን ብቻ ገንዘብ ማግኘት የሚፈልግ any kind of people ወይ ደግሞ person መጀመሪያ ማወቅ ያለበት skill acquire ማድረግ አለበት። እኔ እንደው በትንሹ video editing like specific ደግሞ like portfolio ይሄን እንደዚህ አይነት መስራት የሚችሉ ምናምን እየተባለ የሚልኩት የልደት ኬክ ምናምን፣ በእውነት የልደት እንትን የ shoot እያደረጉ ምናምን ቀርጸው edit እኮ አልሆነም። እንደው ዝም ብሎ ነካ ነካ ቢያደርጉት ያው እኔ እንደዛ ሁላ አላደረጉም። Just normally ቀርጸው footage ኡን የላኩት እና ሳኩኝ። ምን ልል ፈልጌ ነው፣ በ video editing ብቻ ሳይሆን የሆነ skill ን acquire ለማድረግ የሆነ ፕላን ማውጣት አለባቸው። Then እዛ ነገር ላይ በደንብ skill like ራፋኤል ሲባል he's a top developer የሚያስብል አይነት ስም build ማድረግ አለበት አንድ ሰው። Skill ካለህና የተሻለ ነገር output best ከሆነ ማንም ሰው የተሻለ income ይከፍላል። አሁን ላይ ችግሩ እኔ እንትን እችላለሁ፣ then market ኡን ያጠኑና እንዲህ ካልሆነማ አልሰራም ነው የሚሉ። Okay እሺ እከፍላለሁ። እሱን ለሚከፈልህ ክፍያ የምትሰጠው አገልግሎት fit ካላደረገ ምንም ጥቅም የለም። ወር ሳይሞላ ነው የምትወጣው። እና ደግሞ just ትልቁ እንትን ከ skill acquire ከማድረግ ባለፈ እዛ ነገር ላይ የሚማሩበት እንትን ነገር skill ላይ በደንብ fit መሆን አለባቸው። Specific ደግሞ መምረጥ አለባቸው። እኛ አሁን እንደ company የቪዲዮ፣ የ UGC፣ የ VSL፣ የ AI driven content ኦች በጣም በጣም ብዙ የቪዲዮ category ዎችን እንሰራለን። ከዚህ ውስጥ ደግሞ specifically ስንጀምር መርጠን የገባነው። Video editing እኮ like ትልቁ ስም ነው። ብዙ ነገሮች አለ ውስጡ አለ። ምን አይነት video editing type የሚባል ነገር አለ። Developer ም ሲባል just የሆነ full stack አንድ ሰው ጀምሮ full stack ልሁን ብሎ አይጀምርም። መጀመሪያ front end፣ back end የሆነ specific እንትኑን መርጦ ነው ራሱን expert መሆን ያለበት። Then step by step ነው ራሱን advance የሚያደርገው። እና last word የሆነ ነገር ላይ የጀመራችሁት ነገር ላይ አድምታችሁ ቀጥሉ።
Yeah, consistent መሆን።
Consistency.
Yeah, overall ም እሱ ነው በጣም ምንድነው የሚባለው consistency beat talent አይደለ? So even consistent ለመሆን እኮ የሆነ የ client ድርጅት ላይ ተቀጥረህ እየተከፈለ መስራትም ላይጠበቅብህ ይችላል። Necessity የሆነ ነገር እና basic የሆነ ነገር ቢያንስ basic የሆነውን ነገር ከያዝ you can ask for free jobs አይደለ? በነፃ እየሰራ reputation build ማድረግ
ይችላል። ብዙ ሰዎች ደግሞ እንትን የሚያደርጉት ተቀጥሮ ነው መስራት፣ portfolio ማዘጋጀት እንደዛ ነው የሚያስቡት።
It's all about reputation። እንትን እያልክ ከሄድክ skill ላይ የሆነ ሰዓት ላይ you can ምንድን ነው የማታድግበት ምንም means አይኖርም። I think በጣም helpful የሆኑ insight ኦችን ነው እስካሁን ያነሳነው። አሁን ይህን ለሚመለከቱ ዩኒቨርሲቲ ላላችሁ ተማሪዎችም maybe ወደዚህ ecosystem ም ለመግባት እያሰቡ ያሉ ወጣቶች በጣም helpful እና የሆነ inspirational የሆነ ነገር ይመስለኛል። በደንብ
ይመስለኛል።
ቀጣዩ discussion ኣችንን የኔ personal channel ላይ ራፋኤል ታደሰ የሚል YouTube channel አለ። ቀጣይ part ኡን እዛ ላይ post እናደርገዋለን። በደንብ in depth ደግሞ አሁን እየሰራናቸው ስላሉት current ፕሮጀክቶች ምን አይነት opportunity ዎች አሉት፣ Yeah, በደንብ ቪዲዮም ላይ ቅድም mention አድርጎታል ልዩ ምን አይነት potential opportunity አለ ለ community ው፣ ምን አይነት hassle ኦች አሉት፣ እንዲሁም ደግሞ even ራሱ ፕሮጀክቱ ባይፍሉዌንስ የዩ ፕሮጀክት እንዲሁም ደግሞ ኢንትረስትሊ ምን አይነት potential opportunity ዎች አሉት፣ ምን አይነት feature ኦች አሉት፣ እንዴት community ውን ይጠቅማሉ ወይም ደግሞ እንዴት value add ያደርጋሉ የሚለውንም ነገር in depth ደግሞ በደንብ ገብተን እሱ ቪዲዮ ላይ በደንብ እናወራበታለን።
ስለ ቀጣይ opportunity ዎች
ቪዲዮ ላይ ሄዳችሁ subscribe ማድረግ እንዳትረሱ። ይሄኛውንም ቻናል በደንብ በደንብ አልኩኝ።
Yeah, obviously በደንብ ከዚህ በኋላ በደንብ ስለምንገናኝ።
Yeah, በደንብ subscribe አድርጉ።
Yeah, subscribe እያደረጋችሁ በቀጣይ ቪዲዮ እንገናኛለን። ወዳችኋለሁ። መልካም
Yeah, እኔም ወዳችኋለሁ።